ሰላማችሁ ይብዛ ቤተሰብ፣ እንዴት ናችሁ? ሁሉ መልካም? እኔ ጋር ሁሉ መልካም፣ እግዚአብሔር ይመስገን ደህና ነኝ። እንግዲህ ዛሬ ወደ እናንተ የመጣሁት አብዛኞቻችሁ በውስጥ መስመር እየገባችሁ በጣም ብዙ ጥያቄ እየጠየቃችሁኝ ነው። ጥያቄያችሁን ለመመለስ እንግዲህ በዚህ መጥቻለሁ ማለት ነው። ለእያንዳንዳችሁ ጥያቄ መልስ በውስጥ ከመስጠት ይልቅ በዚህ ለሁላችሁም መልስ ልሰጣችሁ መጥቻለሁ። ሁላችሁም ደግሞ እስከ መጨረሻው እንድትከታተሉት በአክብሮት እጠይቃለሁ። አንደኛ ጥያቄ የተጠየኩት ጥያቄ ምንድን ነው? ሃይማኖት ከመቀየር ራስሽን ቀይሪ ይላል። ሁለተኛው ጥያቄ ሰው ተከትለሽ ነው ሳይገባሽ የተከተልሽው ተመለሽ ይላል። ሶስተኛ ጥያቄ ጭራሽ ትዘምሪያለሽ ይላል። አራተኛ ጥያቄ ከኛ ክልል የመጀመሪያ ጴንጤ አንቺ ነሽ፣ ኧረ በስመ አብ ምን ነካሽ ተመለሽ ይላል። ይኸው ጥያቄ ጥፌዋለሁ ጥያቄያችሁ ማለት ነው። እግዚአብሔር ይመስገን። እንግዲህ ለጥያቄያችሁ መልስ እግዚአብሔር ይመስገን፣ እግዚአብሔር በረዳኝ መጠን ልመለስ ሞክራለሁ። ሁላችሁም ግን እስከ መጨረሻው እንድትሰሙት በአክብሮት እጠይቃችኋለሁ። ስለምትሰሙኝ ደግሞ አመሰግናችኋለሁ። እንግዲህ ሃይማኖትሽን ከመቀየር ራስሽን ቀይር ላላችሁኝ ማለት ነው። እኔ ሃይማኖት አልቀየርኩም። ኢየሱስ ክርስቶስ ሃይማኖት አይደለም። ኢየሱስ ሕይወት ነው፣ መንገድ ነው እንጂ ሃይማኖት አይደለም። ኢየሱስ ለሁላችን ሕይወት ነው፣ ለሁላችንም ነው የመጣው እንጂ ለእኔ ብቻ አይደለም። ሃይማኖት ሳይሆን የቀየርኩት ራሴንም ቀይሬያለሁ። እግዚአብሔር ይመስገን እኔ በራሴ ተቀይሬያለሁ። ሰላም አግኝቻለሁ፣ ተረጋግቻለሁ። የእውነት ሰላም፣ እውነተኛ ሰላምን አግኝቻለሁ። ከዚህ ወዲያ መቀየር ምን አለ? ተቀይሬያለሁ። እኔ በራሴ በጣም ተቀይሬያለሁ። ለሁለተኛ ጥያቄ ደግሞ ሰው ተከትለሽ ነው ላላችሁኝ፣ ሰው ተከትዬ አይደለም፣ ራሱን ክርስቶስን ነው የተከተልኩት። ደግሞ የሚያገኘኝም ራሱ ራሱ ነው ያገኘኝ፣ ከእናቴ ማህፀን ጀምሮ ነው ያገኘኝ ማለት ነው። እና ሰው ተከትዬ አይደለም፣ ራሴ ገብቶኝ ነው እላችኋለሁ። ለሶስተኛው ጥያቄ ጭራሽ ትዘምሪያለሽ፣ ይሄ ለእኔ ለራሱ የእውነቴን ነው የምላችሁ፣ ለእኔ ለራሱ ግራ ገብቶኛል ማለት ነው። ጭራሽ ትዘምሪያለሽ ላላችሁ ለእኔ ራሱ በእውነት በእውነት ግራ ገብቶኛል። እውነት እኔ ነኝ ወይስ ሌላ ሰው እያልኩ ነው ማለት መዳኔም ገርሞኛል። እንዴት እኔ መዳኔ ራሱ ገርሞኛል፣ ግን አይገባኝም ነበር። ይገባሻል ካለኝስ ታዲያ እሱ ይገባሻል አለኝ፣ አዳነኝ፣ ወደደኝ፣ ወደ ሰፊ ስፍራም አወጣኝ። ሰው ልዘምርለት ደስ አለኝ። በቃ ደስ ያለው ይዘምር። ስለቻልኩ አይደለም፣ ደስ ስላለኝ ልዘምር ተገድጃለሁ። ለእናንተ ብቻ ሳይሆን ለእኔም ገርሞኛል እያልኳችሁ ነው። አራተኛ ጥያቄ ደግሞ ከኛ ክልል የመጀመሪያ ጴንጤ ነሽ ብላችሁኛል። ኢየሱስ ክርስቶስ ቦታ አይገድበውም፣ ሰፈር አይገድበውም። እንግዲህ ከገባሁበት ገብቶ ከጉድጓድ ካወጣኝስ ምን ላድርግ? እድል ደርሶኝ ነው፣ እጣ ወድቆብኝ ነው፣ ምን ላድርግ? እሺ። እና እሱ ክልል አይገድበውም። እግዚአብሔር ቢፈቅድ ደግሞ ሀገራችንን ሰላም ቢያደርግልን አምናለሁ ደግሞ ሰላም እንደሚያደርግልን። እና የመጀመሪያም ስለሆንኩ ደግሞ እሰብካለሁ ማለት ነው። ገና ብዙዎችን ወደ እኔ አመጣለሁ። ስለጠየቃችሁኝ አመሰግናለሁ። የእውነት አሁንም ሌላ ጥያቄ ካላችሁ ጠይቁኝ። ኢየሱስ ይወዳችኋል። እናንተም ወደ እኛ እንድትመጡ ነው እንጂ የምፈልገው ተመለሽ ላላችሁኝ ጥያቄ መመለስ የለም እላችኋለሁ። እና ክብር ለእግዚአብሔር ይሁን። የወደደን እግዚአብሔር ይባረክ። እርፍ ጨብጦ ወደኋላ መመለስ የለም እያልኳችሁ ነው። ኢየሱስ ያድናል። ሃሌሉያ። የረዳን አምላክ ይባረክ። ኢየሱስ ጌታ ነው። ቆጨኛን ጊዜ ያኛ ወራት አንተን ሳላውቅ የኖርኩበት፣ ፍቅር ነለካ ማር ወለላ፣ ምን ህይወት አለኝ ካንተ ሌላ፣ ያላንተ ለኔ ማንም የለኝ። ጌታ ወይ ፍቅር ልቤ ነካኝ፣ ሕግህ እኮ ነው ያፌ መፍቻ፣ የማትቀየር አንተ ብቻ፣ ያላንተ ለኔ ማንም የለኝ። ጌታ ወይ ፍቅር ልቤ ነካኝ፣ ሕግህ ነበረ ያፌ መፍቻ፣ የማትቀየር አንተ ብቻ፣ ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅር ልቤ ነካኝ፣ ሕግህ ነበረ ያፌ መፍቻ፣ የማትቀየር አንተ ብቻ። የማይቀየር ኢየሱስ ብቻ ነው። ሃሌሉያ። የዛኛውም ሳላቅ የኖርኩበትም ዘመን ቆጭቶኛል። So አሁን ግን ህይወትን አግኝቻለሁ፣ መንገድን አግኝቻለሁ፣ እረፍት፣ እውነተኛ እረፍት፣ እውነተኛ ሰላምን አግኝቻለሁ። So አልመለስም። የምመለስበትም case የለኝም። ተመችቶኛል፣ ተስማምቶኛል፣ የእውነት ተስማምቶኛል። ሃሌሉያ። ያለፈው ህይወት የራሱ ይቆጨኛል።
ቆጨኛን ጊዜ ያኛ ወራት አንተን ሳላውቅ የኖርኩበት ፍቅር ነለካ ማር ወለላ፣ ምን ህይወት አለኝ ካንተ ሌላ፣ ያላንተ ለኔ ማንም የለኝ። ጌታ ወይ ፍቅር ልቤን ነካኝ፣ ሕግህ ነበር ያፌ መፍቻ፣ የማትቀየር አንተ ብቻ፣ የማትቀየር አንተ ብቻ። የማይቀየረውን ኢየሱስን ይዣለሁ። ሰው ይቀየራል። ሰው በሁኔታ ይወዳል፣ በሁኔታ ይጠላል፣ በሁኔታ ነው የሚወደው። እግዚአብሔር ግን ያለምንም ከወደደኝስ፣ ያለምንም ካፈቀረኝስ፣ ያለምንም ነገር መረጠኝ፣ ወደደኝ፣ በቃ ይገባሻል፣ ይሄ ነው ላንቺ የሚገባሽ አለኝ። So መለወጤ ራሴን ወደድኩት። መጀመሪያ ራስን ሰው ተለወጠ የሚባለው ራስን ሲወድ ነው፣ ራስን ሲቀበል ነው። እኔ ራሴን በቃ ጎበዝ እንደሆንኩኝ፣ በቃ እንደማገለግል ራሴን ተቀበልኩት። ምክንያቱም በፊት እኔ ምንም የምሰራ ነገር አይመስለኝም ነበር። ምንም የማደርግ ነገር አይመስለኝም ነበር። የመለወጤ ምክንያት ራሴን ወደድኩኝ። ኢየሱስ ጌታ ነው። ራሴን ከወደድኩ ደግሞ ሰውን መውደድ አያቅተኝም። ኢየሱስ ጌታ ነው። ስለዚህ ራሴን ወድጃለሁ። የመቀየሬ ምክንያት ይሄ ነው። ራሴ ብዙ ነገርን መስራት እንደምችል፣ በቃ ከብዙ ሰዎች ጋር እኩል እንደሆንኩኝ ራሴን በቃ confidence ኤን አውቄያለሁ ማለት ነው። ይሄ ነው የመለወጤ ምክንያት። ኢየሱስ ደግሞ ፍቅር ነው። ፍቅር ሁኛለሁ already። በቃ ይሄ ነው መለወጥ። የምንሽ ተለወጠ ላላችሁኝ ተለውጫለሁ። እኔ በራሴ በጣም ተለውጫለሁ። በተናወጠ ዓለም ተረጋግቻለሁ። ሰላሜን አግኝቻለሁ። ጤናዬንም አግኝቻለሁ። በቃ ኢየሱስ እረፍት ነው፣ እውነተኛ እረፍት ነው። ከዚህ በኋላ ምን ያስፈልገኛል እና ለምን እመለሳለሁ? እናንተም ወደ እኔ እንድትመጡ ነው የምፈልገው እንጂ አልመለስም ብያለሁ። ሁሉንም ስለምትሰሙት አመሰግናለሁ። ሌላም ነገር ደግሞ ካለ ጥያቄ ጠይቁኝ። እግዚአብሔር በረዳኝ መጠን መልሳለሁኝ። አመሰግናለሁ። ተባረኩልኝ።